ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬ ደግሞ ተወዳጁን ስበትን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ዜነብ ከመህዲ ጋር ከተጣላች በኋላ ልብሶቿን ጠቅልላ በሻንጣ ይዛ ከቤት እየወጣች ነው። የመህዲ እናትም ይህንን ስትመለከት ምነው ልጄ በጠዋቱ ወዴት ልትሄጅ ነው? ወደ ዩኒቨርሲቲ ልትሄጅ ነው? እያለች ትጠይቃት ጀመር። ዜነብም አይ ወደዛ አይደለም እማዬ የሆነ ነገር ትነግርሻለች፣ እሷ ጋር ሄደሽ ሁሉንም ነገር ጠይቀሻት ጉዳዩን ብትሰሚው ደስ ይለኛል እያለች ትነግራት ጀመር። የዜነብ አማትም እሺ ልጄ ወደ እናትሽ ጋር እየሄድኩኝ ነው ብላ ጥላት መሄድ ጀመረች። የዜነብ እናትም የዜነብን ልብስ እያጣጠፈች በማስተካከል ላይ ነበረች። የመህዲ እናትም ፈጠን ብላ ወደ ክፍሉ ስትገባ ሳኪና ልብሶቹን እያዘጋጀች ተመለከተች። የዚህን ጊዜ ወይዘሮ ሰኪን ምንድን ነው የተፈጠረው? ምን እያደረግሽ ነው? ብላ ጠየቀቻት። ሳኪንም ወይዘሮ ዘሊሃ አሁን ልንሄድ ነው አለቻት። ይህንን ከተናገረች በኋላም ሰኪን ልብሶቹን እያጣጠፈች ወደ ሻንጣው መክተት ጀመረች። ዘሊሃ ቀጠል አድርጋ ምንድን ነው የተፈጠረው? ቆይ ወዴት ልትሄዱ ነው? ብላ መጠየቅ ጀመረች። ሳኪንም ይህንን ከተጠየቅኩት ሳይቀር ብላ ልብሶቿን እያጣጠፈች በመክተት ላይ ሳለች መህዲ ዜነብን ከቤቱ እንድትወጣ ነግሯታል ብላለች። የዚህን ጊዜ የዜነብ አማትም በጣም ደንግጣ ምናልሽ ብላ ጠየቀቻት። ሳኪንም ሊፋቱ ነው አለች። ዘሊሃም የዚህን ጊዜ በጣም እየደነገጠችና እየተናደደች ቆይ እንዴት ነው ያላወቅኩት? እንዴት ነው ያላወቅኩት? እያለች ትጠይቃት ጀመር። ቆይ ለምንድነውስ ያልነገራችሁኝ? እያለችም ጠየቀቻት። ዘሊሃ ቀጠል አድርጋም አብረን እንሆናለን ልጆቻችንን እናግዛቸዋለን አላልሽኝም ነበር ወይ? እያለች ሳኪንን መጠየቅ ጀመረች። ሳኪንም የዚህን ጊዜ ወይዘሮ ዘሊሃ የሚከፈለውን መስዋዕት ሁሉ ከፍዬ ይሄ ጋብቻ እንዲፈጸም አድርጌያለሁ። የኔን ልጅ ለልጅሽ ሰጥቼዋለሁ። ነገር ግን ልጅሽ ልጄን እንድትወጣ ነገራት። እሺ ምን ማድረግ ነበረብኝ? እያለች ልብሶቿን ማስተካከል ጀመረች። ዘሊሃም የዚህን ጊዜ እየተርበተበተች ሳኪንን እየተከተለች ቀድሞውኑ ነግረሽኝ ቢሆን ኖሮ ማድረግ ያለብኝን ነገር ሁሉ አደርግ ነበር እያለች ከቦታ ቦታ እየተንቀሳቀሰች ትነግራት ጀመር። ቀጠል እያደረገችም ወይዘሮ ሳኪን ይቅር የማይባል ነገር ዋሽተሽኝ ነበር፣ ነገር ግን እኔ ይቅር ብዬሻለሁ። እንደዛም ሆኖ ግን አንቺ ትክክል እንደሆንሽ ነበር የምታስቢው። እኔም ይሁን ብዬ ለልጇ ስትል ነው ብዬ ይሁን ብያለሁ። ነገር ግን በዚህ ሰዓት አሁን ተነስተሽ እቃሽን አንስተሽ ልንሄድ ነው ማለት ምን ማለት ነው? እያለችም ትጠይቃት ጀመር። ቀጠል አድርጋም ልጆቻችንንስ ማስታረቅ የለብንም ወይ? እነሱ እኮ ወጣቶች ናቸው። በዚህ ሰዓት እኮ ጥፋት እንጂ ልማት የሚባል ነገር አይታያቸውም። በዚህ ሰዓት እጃቸውን ይዘን ካላስታረቅናቸው እነዚህ ልጆች ይወርቃሉ እያለች ትነግራት ጀመር። ዘሊሃ በጣም እየተናደደች እዚህ እኮ አብረን መኖር የጀመርነው ይህንን ለማስተካከል ነው። ሳኪን ይህንን ሁሉ ነገር ካዳመጠች በኋላ በጣም እየተጨነቀች እኔ እኮ ይሄ ነገር እንዲፈጠር አልፈልግም ነበረ፣ ነገር ግን ልጅሽ መህዲ በእኔም ተናዷል። በእኔም ደግሞ ከሆነ የተናደደው እኔን ሂጂ ማለት ይችል ነበረ። ዘሊሃም የዚህን ጊዜ ወይዘሮ ሳኪን በፍጹም እንደዛ አይደለም ልጄ እንደዛ አያስብም። በእርግጥ ያደረጋችሁት ነገር ከባድ ነው። ቢሆንም ግን ልጄ እንደዚህ አያደርግም። አንቺም ብትሆኚ እንደዚህ እኔን እመሃል ላይ ጥለሽ መሄድ የለብሽም ብላ ከተናገረች በኋላ ወደ ሻንጣው በፍጥነት ሄዳ ሻንጣው ውስጥ እየከተተችው የነበረውን ልብስ ከሻንጣው እያወጣች እነዚህን ለማስተካከል የምትሞክሪያቸውን ልብሶች አሁኑኑ ወደ ቦታቸው መልሽ እያለች ማውጣት ጀመረች። ቀጠል እያደረገችም ልጆቻችንን ከፊት ለፊታቸው ቆመን አብረን ሆነን እናወራቸዋለን፣ ሁለቱንም እናናግራቸዋለን። ለራሳቸው ትንሽ ጊዜ ሰጥተው ሁሉንም ነገር እንዲያስቡበት የዚህን ጊዜ ሳኪንም ወይዘሮ ዘሊሃ እኔ የራሴ ኃላፊነት ምን እንደሆነ አውቃለሁ፣ ነገር ግን አንቺ እኔን እንደ ጥፋተኛ እያየሽኝ ነው። እስኪ ራስሽን እኔ ቦታ ላይ አስቀምጪው። ለልጄ እኮ እኔ በጣም ጥሩ ነገር አስባለሁ። ሌት ተቀንም እሰራ ነበር እሷ ትምህርቷንም እንድትማርም እንድታጠናም። ነገር ግን የእሷ ፍላጎቷ እንዲሟላላት ብዬ ለማላውቀው ሰው ሰጠኋት። ነገር ግን ልጄ ካደገች በኋላ ሁሉንም ነገር ትታ እናቴ ብላ መጣች። የኔንም እንባ ለማድረቅ ብላ ወደ እናንተ ቤት መታ መዲና ገባችው። ነገር ግን አሁን ልጄን አስገድጄ እንድትቀመጥ ባደርጋት ልጄን አጣታለሁ፣ ብቻዬንም እሆናለሁ። ስለዚህ እባክሽን መሄድ አለብኝ ፍቀጅልኝ እያለች ሳኪን ልብሶቿን ወደ ሻንጣው ማስገባት ጀመረች። ዘሊሃም የዚህን ጊዜ ወይዘሮ ሳኪን እናትነት አንቺ እንዳልሽው አይደለም። አሁን የተናገርሽው ነገር ሁሉ የሚያሳየው አንቺ ለራስሽ ብቻ እንደምታስቢ ነው። ለልጅሽ ብታስቢ ኖሮ መህዲን ቁጭ አድርገሽ ሁሉንም ነገር ታወሪው ነበረ ብላ ዘሊሃ ሳኪንን ከተናገረቻት በኋላ ቤቱን ጥላ ትወጣለች። ሳኪንም እዛው ባለችበት ስቅስቅ ብላ ማልቀስ ጀመረች። ኢሚኒ እያወሩ ነው። ሰላም ነሽ ወይ ኢሚኒ እንዴት ነሽ እያለ ወደ አጠገቧ ይጠጋል። ኢሚኒም ፈገግ እያለች ሰላም ነኝ፣ አንተ እንዴት ነህ? እኔም ደህና ነኝ። ትናንትና ማታ እንዴት ነበር? ጥሩ ጊዜ አሳለፍሽ? የዚህን ጊዜ ኤሚኒ በጣም አዝናለሁ፣ ነገር ግን አሁን በጣም ቸኩያለሁ፣ ላወራህ አልችልም እያለች በፍጥነት ትራመድ ጀመር። ከሷ እኩልም ለመራመድ እየሞከረ እሺ በጣም እንደቸኮልሽ ይገባኛል፣ ነገር ግን የሆነ ነገር ላወራሽ ነበረ። በዚህ ሳምንት ፓርቲ አለ፣ መምጣት ከፈለግሽ ማለቴ ነው እያለ ከሷ እኩል እየተራመደ ለማውራት ይፈልጋል። ከፈለግሽ ግን መህዲና ዜነብ ጋም ደውለሽ ማረጋገጥ ትችያለሽ። ነገር ግን እኔና አንቺ አብረን ሆነን ብንሄድና ፓርቲውን ብንታደም ደስ ይለኛል ብሎ ሲላት እንደ መቆም እያለች ተረጋጋሽ፣ ቆይ አንተ ቆንጆና መልካም ሰው ነህ፣ ለአመታቶችም ጎረቤቴ እንዲሆንክ አውቃለሁ። ፈጣሪ ምስክሬ ነው፣ ምንም ጉድለትም አላየሁብህም ብላ ስትለው ኮራ ዘና እያለ አመሰግናለሁ ይላታል። ቀጠል አድርጋም ነገር ግን ይህንን ነገር ሁሉንም ነገር እዚህ ጋር ማቆም አለብን ብላ ስትለው እየደነገጠ ቆይ ለምንድን ነው የምናቆመው አልገባኝም አላት። የዚህን ጊዜ ጎረቤታቸው ድምፃቸውን ሰምታ እሱቋ ጋ ደበቅ ብላ ማዳመጥ ጀመረች። ቀጠል አድርጋም ቆይ ሁሉንም ነገር በግልጽ ልንገርህ፣ ጎረቤት አንድ ሆነን አይደለም ያደግነው። የሆነ ነገር በእኔና በአንተ መሃል የሚፈጠር ቢሆን እስካሁን ድረስ ይፈጠር ነበር። ለዛም ነው ይህንን ነገር እኔና አንተ ማስተካከል አንችልም የምልህ ብላ ስትለው እሱም ተናዶ ፊቱን አዞረ። ቀጠል አድርጋም እባክህን ሁሉንም ነገር ልትረዳ ይሞክር፣ ይህንን ነገር የምነግርህ በኋላ እንዳታዝን ነው። ይህንን ሰፈር ተመልከት፣ ቆሻሻውንም ሁሉንም ነገር ተመልከት እያለች ስትል ሱልጣንም ወደ ሱቋ እንዳታያት ብላ መለስ ትላለች። ይህንን ቆሻሻና አቧራም የሆነ ሰፈር ይህንን ተቋቁሜ እዚህ ሰፈር ልኖር አልችልም፣ የዚህን ሰፈር ሰውም ማግባት አልፈልግም ብላ ስትለው ፈገግ አለ። በደንብም ሁሉንም ነገር እስኪያስበው እንዴት አድርገን ነው እዚህ ሰፈር እኛ የምንኖረው አለችው። የዚህን ጊዜ አካባቢውን ዞር ዞር ብሎ ከተመለከተ በኋላ የውልሽ ምን መሰለሽ ብሎ ሲላት በጣም እየተናደደች የውልህ ለፈጣሪ ብለህ ይህንን ነገር አቁም አለችው። ትናንትና ሁሉንም ነገር አይተናል። ባለ ሀብቶች እንደፈለጋቸው ሲዝናኑ አይተናል። ሀብታሞችም የሚኖሩት ሰው መኖር እንዳለበት ነው። እኔም መኖር የምፈልገው ከእንደዛ አይነት ሰዎች ጋር ነው። ከዚህ ሰፈር ለመውጣት ሁሉንም ነገር ማድረግ ያለብኝን ነገር ሁሉ አደርጋለሁ አለችው። ለዚህ ነው በኋላ ጥዬህ ሲሄድ እንዳትከፋ ያልኩህ። አሁን ግን ሲሄድ እባክህን እንዳትከተለኝ አለችው። ይህንንም ተናግራ ጥለው ሄደች። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ዛሬ ይዤላችሁ የመጣሁት ስበትን ነበረ። በቀጣይ እዚህ ቻናል ላይ ስበትንና ያልታበሰን ባል ለማግኘት ይህንን ቻናል subscribe በማድረግ የደወል ምልክቱን ይጫኑ። ሰናይ ጊዜ።